በቃ ሰዓት ሄዷል። ግቢ።
አሁንም አልተቀየርክም።
ምን ያልተቀየረ?
ሁሉም ነገር፣ በተለይ ደግሞ ነገር ቶሎ የማይገባህ ነገር።
እና ከመሸሽ ብታስተካክል ያሞክር።
ቢሆንማ ሞክር ነበረ፣ ግን አንተ ምንም የሚስተካከል ነገር የለም።
እርግጠኛ ነሽ?
አዎ። አመሰግናለሁ።
ኡፍ! ኧረ ወይኔ ጨጓራዬን!
እንዴ ምን ሆነሽ ነው?
ጨጓራዬን አመመኝ። ተቃጠልኩ እኮ በእናትህ ጨጓራዬን።
አሁን ሰላም አልነበረሽ እንዴ? ደግሞ ምን ተፈጠረ?
ቆይ ግን እኔ ስለዚህ ልጅ ባሰብኩ ቁጥር ጨጓራዬ መቃጠል አለበት እንዴ?
እሺ በቃ ከዚህ በኋላ በእሷ ምክንያት ምንም አይነት ነገር አትሆኝም። እሺ እኔ አስተካክለዋለሁ።
አልችልማ፣ ነደድኩኝ እኮ ኧረ ተቃጠልኩ።
እሺ ምን ላምጣልሽ?
እንጃ አለ። እስከ ዛሬ ስነኝ ጠይቀህ ነበር እንዴ የምታመጣው?
እሺ በቃ መጣሁ። ተረጋጊ።
ወይኔ ጨጓራዬን።
ከመሄድሽ በፊት አንድ ስጦታ ልስጥሽ።
ምን አይነት ስጦታ?
አንቺ ደግሞ ስጦታ ይነገራል እንዴ? ዓይንሽን ጨፍኝ፣ ጨፍኛ።
ዛሬ ደግሞ ሰላምታ የለም እንዴ?
እንዴት አመሸ?
እግዚአብሔር ይመስገን። ምን ሆነህ ነው? ያኮረፍክ ትመስላለህ።
ምንም ዝም ብዬ ነው እባክህ።
አይ የሆነ የተፈጠረ ነገርም አለ። ምነው ኬለን ጋር ተጣላችሁ እንዴ?
ከእሷ ጋር እንደነበርኩ በምን አወቅህ?
እንዴት አላውቅም። ሁሉም ነገር ደብቀህ የምትቆይ ይመስልህ ነበር።
አይ የምር እንዴት ልታውቅ ቻልክ?
መጀመሪያ የተፈጠረውን ነገር ንገረኝና እነግርሃለሁ።
መጀመሪያ አንተ እንዴት እንዳወቅክ ንገረኝና እኔ እነግርሃለሁ።
በቃ እሺ፣ ከቢኒ ጋር እያወራን ነበር እና ቤት እንደሌለች ሲነግረኝ በቃ ከአንተ ጋር ናት ብዬ ገመትኩ።
በቃ ይሄ ነው ምክንያቱ? ሌሎች ጓደኞቿ ጋር ሌላ ቢሆንስ?
እባክህ ይኸውልህ፣ ምንም ቢሆን አንድ ቤት አኖረናል። አሁን የተፈጠረው ነገር ንገረኝ።
ምንም ዝም ብሎ ነው እባክህ። እኔ የምልህ ግን ቢኒያም ሄለን እንደ እህቴ ነው የሚያያት የሚለው ነገር ምንም አያሳምነኝም። ይወዳታል መሰለኝ።
ምን እያልክ ነው? ያማል እንዴ? እሱ እኮ ባለትዳር ነው።
እንዴ ስራው የባለ ትዳር አይደለማ።
ይህን ያህል ምን አድርጎ ነው እንደዚህ የምትለው?
እስኪ ሪሞቱን አቀብኝ።
ለአንቺ አይቀርብም የራስሽ አታመጪም?
ቆይ ምን ችግር አለው ብትታዘዘኝ? ታላቁ አይደለሁ እንዴ?
ራሄል ምን ሆነሽ ነው ቆይ እንደዚህ የምትጨቃጨቂው? ወይኔ ላምጣልሽ።
አልፈልግም። ሲጀመር አንተ ሁሌ እሷን ስናገርብህ ደስ አይልክም።
በቃ እኔ ገብቼ ልተኛ።
የት ነው የምትሄጂው? ትንሽ አትጩጪ?
ገብቼ እረፍት ላድርግ።
ተዋት ትግባ። ቢያንስ ግን ቅድም የተበላበትን ዕቃ ጠቢ። ማንም ያንቺ ጋር አይደለም። እሺ ሰርቼ ካበላሁሽ ይበቃሻል።
አይ ሰላም ደር።
ቆይ እስከ መቼ ነው እንደዚህ የምትሆኑት?
የእሷን አላውቅም። እኔ ግን የህትመቴን የተናገርኳት።
ጊዜ እንደ ልጅ መጨቃጨቅ አይሰለቻችሁም? እኔ በጣም ነው የሰለችኝ። እሺ።
ኧረ ሰለቸ? ታዲያ ከሰለቸ ማን ያዘ? መተው ትችላለህ እኮ። ቆይ እየለመንኩ ነው እንዴ የሚመስልህ?
እኔ እንደዛ አላልኩም፣ ግን ካልሽው ነገር እንደተረዳሁት ከሆነ የሆነ ያሰብሽው ነገር እንዳለ ተረድቻለሁ።
እኔ እናንተ አይደለሁም። እሺ ለወንድ ብዬ ባሌን አላስከፋም።
ይኸውልሽ ራሄል።
ራሄል አትበለኝ። ተቀየርሻ ተቀየርሻ ትላለህ። ከአንተ በላይ ተቀየረ የለም። ለነገሩ የራስህ ጉዳይ ነው፣ እንደፈለግክ መሆን ትችላለህ። እሺ።
እሺ ማን ነው በዚህ ሰዓት የሚደውለው?
አይመለከትህም።
አላውቅም። ከሄለን ጋር አብሬ መሆን እፈልጋለሁ፣ ግን ሁለታችንም ጭንቅላታችን እኩል አይደለም የሚያስበው። ምን እንደምትፈልግ መረዳት አቅቶኛል።
ወንድሜ ልፋ ቢልህ እኮ ነው። ብትረዳትስ እሷ ደስተኛ የምትሆን ይመስላል?
አዎ፣ ለምን ደስተኛ አትሆንም?
ይኸውልህ አንተ ማታውቀው ብዙ ነገር አለ። ሴት ልጅ በቃኝ አታውቅም። አንተ ዛሬ ያረክላት ትንሽ ነገር ነገ ላይ ለአንተ ትልቅ ዕዳ ሆኖ ነው የሚመጣው።
ማለት አልገባኝም።
እንዴት ይገባል? ገና የህይወት መስመር ውስጥ መች ገባህና።
በእናትህ ነገር ማወሳሰቡን አቁምና በሚገባኝ ቋንቋ ንገረኝ።
ይኸውልህ ሴት ልጅ ጊዜ ትፈልጋለች። ዛሬ ላይ ጊዜ ብትሰጣት ነገ ላይ ደግሞ ጊዜ ብቻውን ምንም ነው። ለምሳሌ ከጊዜው ጋር ቸኮላት ይዘላት ብትሄድ።
አዎ፣ እሱ በደንብ የሚያስደስታት ይመስለኛል።
አዎ፣ ያው ለቀጣይ አንተ ላይ ትልቅ ሸክም እየጣልክ ነው እንጂ።
ማለት እንዴት እንደዛ ልትል ቻልክ?
ማለትማ ድጋሚ ቸኮላት ይዘላት ብትሄድ ደስተኛ የምትሆን ይመስላል? ከአንተ የተሻለ ነገር እኮ ነው የምትጠብቀው።
እና ከጊዜ ወደ ጊዜ ፍላጎቷ እየጨመረ ይመጣል እያልከኝ ነው?
አዎ፣ አንተ ደግሞ ያንን ነገር የማድረግ አቅሙ የለም። ስለዚህ ብዙ አትቀራረብ፣ ትጎዳለህ።
አይ ሄለን እንደ ሌሎች ሴቶች አይደለችም። ታውቃት አይደል?
የሴት ልዩ የለውም። ሁሉም ሴቶች አንድ ናቸው። እሷም ከጊዜያት በኋላ ትቀያየራለች።
እንጃ አይመስለኝም። ብቻ ፈጣሪ ያውቃል።
ለማንኛውም አስብበት። ትቆያለህ መሰለኝ። እኔ ገብቼ አረፍ ልበል።
ትንሽ ቆያለሁ። ገብተህ ተኛ።
እሺ።
አልተኛሽም እንዴ? የተኛሽ መስሎኝ ነበር።
ያው እኮ እስክትመጣ ድረስ ልጠብቀህ ብዬ ነው።
ናፍቄሽ መሆን አለበት።
በጣም እንጂ። ቆይ ግን እኔ የምልህ የጋብቻ ሰርተፍኬታችን የት ነው ያለው?
እኔ ምን አውቃለሁ? አንቺ አይደለሽ እንዴ የምታስቀምጪው?
ሰነድ ማስቀምጥበት ቦታ ላይ ስፈልገው አጣሁት እና ግራ ገባኝ። ለዛ ነው።
የት ሄዳል ብለሽ ከጠፋም ደግሞ ድጋሚ ሄደን እናወጣዋለን። ግን ለምንድን ነው የፈለግሽው?
አይ ምንም ዝም ብዬ ነው። ግን የሆነ ነገር ላማክርህ ነበር። አንተ ደግሞ ሁሌ busy ነህ።
ይኸው አለው አይደል? ምንድን ነው የምትነግሪኝ?
እንድንፋታ እፈልጋለሁ።
ምን ምንድን ነው የምታወሪው?
ማለቴ መስሪያ ቤታችን ቤት ለሌላቸው ሰራተኞች ቤት ሊሰጥ ነው እና የባሏ ቤት ነው የምትኖረው ብለው እንዳይከለክሉኝ የግድ የፍቺ ወረቀት መያዝ አለብኝ። ያው ጉዳዩ ካለቀ በኋላ መልሰን እንፈራረማለን። በዛውም ደግሞ ፍቅራችንን እናድሳለን።
እና እንደዛ አትይም ነበር እንዴ መጀመሪያ? አስደነገጥሽኝ።
ነገ ሄጄ እጨራርሳለሁ። በዛውም ወረቀቱን ይዤ እመጣለሁ።
ደስ ይለኛል፣ ችግር የለውም። እንዴት እንደሚሆን ጠይቂና ነገ እንሄዳለን። ችግር የለውም።
እንዴ እኔ እያለሁማ ባሌ እንዲለፋብኝ አልፈልግም።
አሁን ወሬ አታብዢ።
በጣም ናፍቅሽ።
እኔም ናፍቀኝ። ቢኒ፣ ቢኒያም ተነስ እንጂ እስከዚህ ሰዓት ምነው ተኛክ?
ዛሬ እኮ ስራ አልገባም። ለዛ ነው የተኛሁት።
አላወኩም እኮ። በቃ ከተነሳህማ ቁርስ ሰርቻለሁ፣ አብረን እንብላ።
ራሔል ወጣችልኝ?
አዎ፣ ወረቀት ይዛ ተቻክሏ ነበር የወጣችው።
ማታ ነግረኛለች። ለካ መስሪያ ቤታቸው ቤት ሊሰጣቸው ነው።
የምር በጣም ደስ ይላል። ደስ ብሎኛል። ወደዛ ነዋ ተቻኩላ ሄደችው።
አይ ቀበሌ መሰለኝ። የፍቺ ወረቀት ልታመጣ 2 ደቂቃ አላወኩም።
የፍቺ ወረቀት ማለት ለምን አስፈለገ?
የቤት በእኔ ስም ስለሆነ ያው ትዳር ማለት ደግሞ የኔ ማለት የሷ ነው። ያንን አይተው እንዳይከለክሏት መሰለኝ።
እርግጠኛ ነህ? ቆይ እሷ ናት አይደለ ፍቺ መፈራረም አለብን ያለችህ?
አዎ። ምን አስበሽ ነው?
ወንድሜ ሞኝ አትሁን። ራሂል በምክንያት ነው ሁሉንም ነገር የምታደርገው። አንተስ ምን ያህል እርግጠኛ ነህ በዚህ ጉዳይ?
ትሸውደኛለች ብዬ ግን አላስብም።
ወንድሜ አትሸወድ። በጣም ብዙ ጊዜ በገንዘብ ስትጣሉ አይቻለሁ። የሆነ ነገር ተፈጥሮ ስታዝን ማየት አልፈልግም።
ልክ እኮ ነሽ። ማለት
ብቻ አስብበት። አንተ ታውቃለህ። መቼስ ይሄን ቤት በእጅ ለማስገባት ያየኸውን መከራ አትረሳውም።
አዎ፣ እንዴት እረሳለሁ? እናትና አባቴ በሕይወት ስላላገኙ ውርሴን ልበላ ነበር።
ህይወት ሁለት እድል አትሰጥህም። ለማንኛውም ተነስ፣ በቃ ቁርስ እንብላ።
አረፈድኩ እንዴ?
ትንሽ።
ያው ተደጋጋሚ ደውዬ አታነሺ።
ያው ከእሱ ጋር ሆኜ ስልክ ማንሳት እንደማልችል ታውቃለህ።
አትንገሪኝ፣ እሱ ለእኔ ምክንያት አይሆንም። ለራስሽ አስቀምጪው።
እሺ አሁን እሱን ተውና ለምንድን ነው የፈለግከኝ?
ጉዳዩን እንዴት አደረግሽልኝ?
የአቅሜን እየሞከርኩ ነው፣ ግን ልጅቷ መሰናክል እየሆነችብኝ ነው።
እና ለምን አታስወግጃት?
ምን?
ምን ነው ደነገጥሽ? ነፍስ ማጥፋት ለአንቺ የመጀመሪያሽ ነው እንዴ? አንቺ እኮ ባልሽን የገደልሽ ሰው ነሽ።
በቃ በቃ፣ እሺ።
እኔ ጋር ብዙ ሚስጥር እንዳለሽ ላስታውስሽ ብዬ ነው።
ይሄን ነገር ደጋግመህ እንድትነግረኝ አልፈልግም።
ስለዚህ ያዘዝኩሽን በስርዓትና በፍጥነት ፈጽሚ።
አሁን ከጨረስክ መሄድ እችላለሁ?
ጨርሻለሁ። ግን እንግዳ ሆኜ ቤትሽ መምጣት እችላለሁ?
አይሆንም፣ ነገሮችን ታበላሻቸዋለህ።
እኔ የምልህ ቢኒ፣ ያኔ ግን በዚህ ምክንያት የተነሳው ጸብ ምንድን ነበር ችግሩ?
አላቅም፣ ብቻ አባቴ በህይወት የለም። እኔ የነበርኩበት ድርጅት ሲፈርስ ነው እኔም ወደ እናንተ የመጣሁት። እናቴ እኔን በመፈለግ ነው እድሜዋን የጨረሰችው።
ከስንት ዓመት በኋላ ነው የተገናኛችሁት ማለት ነው?
ከ23 ዓመት በኋላ።
ያኔ ለምንድን ነበር ለእርዳታ ድርጅቱ የሰጡ?
እንደነገሩኝ ከሆነ አባቴ ወታደር ነበር እና ለዘመቻ በወጣበት ድምፁ ጠፋ። ለረጅም ጊዜ ሲጠበቅ ምንም ነገር አላለም ነበር።
እናቴም ስለሚያማት ስራ ምናምን ብዙ አትሰራም ነበር። ከዛ ነገሮች እኛ ቤት እየከበዱ መጡ። እናቴም ከአቅሟ በላይ ሲሆን እኔን ለማደጎ ለመስጠት ተገደደች። ያልታሰበ ነገር ተፈጠረና ጠፋ የተባለው አባቴ ቤት መጣ። ከዛ ነገሮች ተስተካክለው እኔን ለመፈለግ ሲመጡ የጠበቁት ነገር አልሆነም። እኔም ማግኘት አልቻሉም። በነገራችን ላይ የማላውቀው አንድ ወንድም አለኝ።
የምርህን ነው? እና አሁን የት ነው ያለው?
እስር ቤት ነው ያለው።
እንዴ ለምን?
ለአባቴ ሞት ተጠያቂ እሱ ነው። ምን እንደማደርግ እራሱ አላውቅም። ሁሉንም ነገር ከረፈደ በኋላ ነው የሰማሁት።
በጣም ይቅርታ። እናንተ ለምን ሁሉንም ነገር ትተህ ግን ልታወራው አትሞክርም?
አንደኛ ይሄን ቤት በስሜ ላድርግ ስል ያኔ የሰፈሩ ሰዎች ለሁለት ተከፈሉ። ግማሾቻቸው ለወንድሜ ይገባዋል ይላል፣ ግማሹ ደግሞ ወንድሙ አይደለም እናቱ በምትክ ከማደጎን ያመጣችው እያሉ ይከራከራሉ። ማንን ማመን እንዳለብኝ እራሱ አላውቅም።
በጣም ውስብስብ ታሪክ ነው ያለ። ያም ሆነ ይህ ግን አንድ አግኝተህ ስለተፈጠረው ነገር ብታወራው አሪፍ ነበር።
ምናልባት ሲፈታ መምጣቱ አይቀርም። ያን ያወራዋል።
አይዞ ፈጣሪ ያውቃል፣ አትጨናነቅ።
እሺ፣ ለማንኛውም ስሚ፣ ልዑል ደውሎልኝ ነበር፣ እየመጣ ነው። ካርቶን ምናምን አምጪልኝ።
እሺ።
ወዴት ነው?
ቢኒ የሆነ ማማክር ነገር አለ ብሎኝ እኮ እሱ ጋር ደርሼ ልመጣ ነው።
በቃ እኔን አገለላችሁኝ ማለት ነው?
እኔን ከዚህ ነገር ውስጥ አውጡኝ። ከፈለግ ደውልና ጠይቀው።
ቆይ እኔ ምን አድርጌው ነው? ሄለንን ስለቀረብኳት ነው?
እንግዲህ ህይወትን ለማክበር ከፈለክ አሁንም ከሄለን ጋር ተቀራረብና እሱን አሳብደው። እሺ።
በቃ ተወኝ እባክህ፣ አሁን ወደምትሄድበት ሂድ።
ምን ነው እኔ ለማስወጣት ቸኮልሽ? የሚመጣ ሰው አለ እንዴ?
ኧረ እኔ እንደዛ አላልኩም።
ደግሞ እግሩ ወጣ አለ ብለህ ሄለን እናምጣትና ልጁን አሳብደው። እሺ።
ወሬ አታብዛ እባክህ።
ለማንኛውም ካመሸው አጠብቀኝ ተኝ። እሺ።
ሉሌ እንኳን ደህና መጣህ። አንተ በቃ ሰው ካለ ወላ አትመጣም ማለት ነው?
በስመ አብ፣ ስራ እኮ busy አድርጎኝ እኮ ነው።
ወይ busy። ለነገሩ እዛ PC ላይ ተጥደህ እየዋልክ ሰው መች ትዝ ይላል ብለህ ነው።
ሪች የለችም እንዴ?
አዎ የለችም። የሆነ ነገር ልጨርስ ብላ ወጣች።
ግን ለምንድን ነው የፈለገኝ?
ያንን ስራ እንዴት እናደርግ ልልህ እኮ ነው። ዝም ተባባልን ሁለታችንም።
ያው አንተም ሪችን እጠይቃለሁ ብለህ እኮ ዝም ስትለኝ እኔም የማይሆን ነገር ነው ብዬ ዝም አልኩ።
እውነት ለመናገር እሺ እንደማትለኝ ስለማቅ እኔም አላናገርኳትም።
ያው እሺ አለችም አላለችም አማካሪ ይኖርብሃል ታውቃለህ።
አይ መልሱን እያወቅኩት ምን አደከመኝ ብለህ ነው።
ብቻ አንተ ታውቃለህ። እና አሁን ምን እያሰብክ ነው?
ባንክ ውስጥ የሚሰራ ሰው አግኝቻለሁ። ብድር በሱ በኩል ማመቻቸት እችላለሁ።
ማስያዣስ እንዴት ልናደርግ ነው?
ያው የቤት ካርታውን ነው።
ቢኒ፣ እኔ በበኩሌ ከሪች ጋር እንደዚህ አይነት ችግር ውስጥ ባገባ ደስ ይለኛል።
አይ ችግር የለውም። ብቻ የስራውን ፕላን ቶሎ ጨርሰን ወደ ስራው መግባት አለብን።
አይ እሱ እንኳን አታስብ። ሚኪም ቤት እየዋለ ስለሆነ እሱም አብሮ ያግዘናል።
ሚኪ?
አዎ፣ ምን ነው ሚኪን ከዚህ ስራ አስወጣው እንዴ?
አይ እንደሱ እንኳን አላሰብኩም ነበር፣ ግን ከመጀመሪያው ነው እንደዚህ ባህሪው የተቀየረው። ማለት ደጋግሜ ነግሬው ነበር፣ አልከለከልኩትም እኮ። ቢያንስ ትምህርቷን እስክጨርስ ታገሳት ነው ያልኩት።
ያው የነበራቸውን ነገር ታውቅ የለ።
እኔ እኮ በመሀል የሆነ ነገር ቢፈጠርስ የሚለው ነገር ነው ፍራቼ። ቃል ገብቼ ደግሞ እንዳመጧት ታውቃለህ።
እሱማ ልክ ነህ። እሱም ይሆናታል እያልኩ አይደለም። ገና ስራም አልያዘም፣ ልጅነትም አለበት።
አላውቅም፣ ብቻ ትምህርቷን ጨርሳ መገላገል ነው ፈልገው። ደግሞ የራሔልንም ጭቅጭቅ አልቻልኩትም።
እሷስ ምን እያለች ነው?
አረ ምንም፣ ያው የባለ ትዳር ሚስጥር አይነገርም አለ።
ሄለን የት ሄዳ ነው ግን? ዛሬ አላየኋትም።
አለች፣ የሆነ ስራ የሰራች ነው መሰለኝ።
Hello ላይ አለሁ።
Hi፣ እንዴት ነሽ?
ይቅርታ እንዴ ቢኒ ልውሰድብህ ካልደበረ።
5 ደቂቃ መሰለኝ። ምንድን ነው እዛ ማውራት አንችልም ነበር?
እሱ እያለ እኮ ከምናወራ ብዬ ነው።
ችግር አልነበረውም። እሺ ምንድን ነው ንገሪኝ።
ያው ቀበሌ ሄጄ ወረቀቱን አጽፌ መጥቻለሁ።
ይህ እኮ ማታ መድረስ የሚችል ነገር ነው አይደል? ምንድን ነው የሚያስቸኩል ነገር አለ?
አዎ ቀኑ እየሄደብኝ ስለሆነ ያጣደፍኩ።
እሺ እፈርመዋለሁ፣ ግን ማንበብ አለብኝ።
ማለት ቆይ አታምነኝም? ምን ታደርጋለች ብለህ አስበህ ነው?
ምንም አታደርጊም፣ ግን ቢያንስ ማንበብ አለብኝ።
በዚህ ልክ አለመተማመን ውስጥ ገብተናል ማለት ነው።
ምን ነው በዚህ ልክ የኔ ማንበብ እንደዚህ ያሳሰበሽ? ያደረግሽው ነገር አለ እንዴ?
ያው ለአንብበህ ፈርምበት።
እዚህ ላይ ነው። እኔ እኮ ትንሽ ቆየሁ እኮ።
ቢኒ የለም እንዴ?
ቢኒ ከሚስቱ ጋር ትንሽ ውይይት ነገር ሲጀምሩ እኔ ተነስቼ ወጣሁ።
ማ አሁን አሁን የመጣችው ራሄል?
አዎ አሁን የመጣችው። ምን ላግዝሽ?
ምንም፣ አመሰግናለሁ።
ሚኪ ለካስ ወዶ አይደለም እንደዚህ ሙጭጭ ያለው።
እንዴት?
እንዳልገባሽ አትሁኚ እንጂ።
በእውነት አልገባኝም።
እሺ ተይው በቃ። ግን ከሚኪ ጋር ባላችሁ ህይወት ደስተኛ ነሽ?
ከሚኪ ጋር ምንም አይነት ነገር የለንም።
እባክሽ ሁሉም ነገር አውቃለሁ።
የምታውቅ ከሆነ ታዲያ ለምን ትጠይቀኛለህ?
ያው እርግጠኛ አለመሆን ነው። ግን ምን አይነት አስመሳይ ሴት ነሽ አንቺ?
ማ እኔ ነኝ አስመሳይ? ምንድን ነው ያስመሰልኩት?
አንድ ቀን እንኳን ምን ይሰማዋል ብለሽ አስበሽ አታውቂም። ምን ያህል አንቺ ስሜት እንዳለ ደጋግሜ ነግሬሽ እንደዛ እያወቅሽ እንኳን ጥለሽኝ ሄደሻል።
ልዑል በጣም ይቅርታ። እኔ በጣም ወደውና የራሴ እንዲሆን የምፈልገው ሰው አለ። አታስጨንቀኝ።
ማ ሚኪ ነው? ሚኪ ከጀርባሽ ምን እንደሚያደርግ በምን ታውቂያለሽ?
ሚኪ ምንም ነገር ቢያደርግ እሱ እኔን አይመለከተኝም።
ሄሉ ዓይንሽን ግለጪ። እስከ መቼ ነው የማይገባውን ሰው ለመረዳት የምትሞክሪው?
አረ ልዑል በፈጠረ ጓደኛህ እኮ ነው። እንዴት ነው ስለሱ እንደዚህ አይነት መጥፎ ነገር የምታወራው?
እሺ ሄሉ፣ ያለፈው አልፏል። ቢያንስ አሁን አንድ እድል ብቻ ስጪኝ። አንድ እድል ብቻ፣ አንድ እድል።
እሺ እፈርማለሁ። ግን ደግሞ የድሮ የጋብቻ ወረቀታችንና ካርታውን አሁን እንድታመጪልኝ እፈልጋለሁ።
በሰቴን ጥያቄ መጠየቅ ለምን አስፈለገ?
አስፈልጎኝ ነው አልኩሽ አይደል?
እና ምክንያቱም ማወቅ የለብኝም?
አለብሽ። ግን ደግሞ አንቺ እኔ ሁልጊዜ የማደርገው ነገር አይዋጥልሽም።
እሺ አለው፣ እሰማሃለሁ። ምንድን ነው ንገረኝ።
ከልዑል ጋር ስራ ልንጀምር አስበናል። ስለዚህ ደግሞ ካርታውን አስይዤ ገንዘብ መበደር አለብኝ።
ቆይ ግን ጓደኛ ምን ያህል ታምነዋለህ?
ይህ ደግሞ ማለት ነው?
የጠየቅኩህን ብቻ መልስልኝ።
አንቺ ምን አይነት ጥያቄ ነው የምጠይቂኝ? ወይስ ካርታውን ላለመስጠት ነው?
ስለዚህ ካልሰጠሁ አትፈርምልኝም ማለት ነው?
አዎ፣ ካርታውንና የጋብቻ ወረቀቱን ስታዘጋጂ ታች ነኝ፣ ጥሪ። እንዴ ሉሌስ የት ሄዶ ነው?
እኔ እንጃ፣ ወደ ውጭ ነው የወጣው መሰለኝ።
እንዴ ምንም አልነገረሽ?
ምንም አልነገረኝም።
ይሄ ደግሞ ስለ ስራ እናወራለን ተባብሎ ምንም ሳይለኝ ይሄዳል እንዴ? ደግሞ አንቺ ምን ሆነሽ ነው ያኮረፍሽ?
ምንም አልሆንኩም።
እርግጠኛ ነሽ?
አዎ።
እሺ። ስልኬ መኝታ ቤት ረስቼው መጣሁ። እስኪ በእናትሽ አምጪ። ተይው በቃ እሷ እዛ ነው ያለችው። ደግሞ የሆነ ነገር ተባብላችሁ ስትጣሉ ማየት አልፈልግም።
ቆይ አንተ ለምን አትረዳኝም? የአቅሜን እየሞከርኩ ነው አልኩህ አይደል እንዴ? አዎ ባሌን ገድዬዋለሁ። ደጋግመህ መናገር አይጠበቅብህም። እሺ